ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም የምትገኙ ይህንን ቪዲዮ የምትመለከቱ ሁላችሁም በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? ስራ፣ ጤና፣ ህይወት ሁሉ ሰላም? እኔ ያለው እግዚአብሔር ይመስገን በቸርነቱ እየኖርኩ ነው ማለት ነው። ዛሬም በቪዲዮ መጥቻለሁ ማለት ነው። እንግዲህ ማንም ሰው የተሰማውን ነገር የመናገር መብት አለው ብዬ አስባለሁ። እንግዲህ አንድ ሰው ለመናገር ወይም ደግሞ ሰውን ለመምከር እድሜ ይወስነዋል ብዬ አላስብም። ምክንያቱም በእድሜ ትልቅ ሆነው አስተሳሰባቸው ደግሞ ትንሽ ይሆናሉ። በእድሜ ደግሞ ትንሽ ሆነው አስተሳሰባቸው የትልቅ ሰው የሆነ አሉ ማለት ነው። እና አንቺን ምክር ምናምን ብላችሁ ልትሉ ትችላላችሁ፣ መብታችሁ ነው ማለት መስማትም አለመስማትም መብታችሁ ነው። እኔ ግን የተሰማኝን መናገር እችላለሁ ብዬ አስባለሁ ማለት ነው። ለምሳሌ ወላጆቻችን እኛ ስንመክራቸው አይሰሙም። ምክንያቱም እኛ ሁልጊዜ ለእነሱ እንደ ልጅ ስለሆነ ማለት ነው። ትልቅ ሰው ብንሆን ራሱ ስለወለዱን እኛ ሕፃን ሁነን ስለሚያውቁን ዛሬም እንደዛ ነው የምንመስላቸው ማለት ነው። ግን የሰው ልጅ እድሜው ሳይሆን በቃ የሚወስነው አስተሳሰቡ ነው። በጣም ትልቅ ሰው ሆኖ በእድሜ ግን በጣም ትንሽ አስተሳሰብ ያላቸው፣ በእድሜያቸው አድገው ግን በአስተሳሰባቸው የማያድጉ ሰዎች አሉና ይህንን ነገር አስቡበት ማለት ነው። በቃ እድሜ የምታዩ ሰዎች እድሜ አይታችሁ በአሁናችሁ አንቺ ተናግረሽ አንቺ መክረሽ ምናምን ብላችሁ ንቃችሁ ልታልፉ ትችላላችሁ። ግን ከዛ ህፃን ልጅ ወይም ደግሞ ከዛ ትንሽ ሰው የሚወጣው ምክር ምናልባት ከትልቅ ሰው ላታገኙ ትችላላችሁ። አውቃለሁ የትልቅ ሰው ምክር እድሜ ራሱ ያስተምራል። በእርግጥ ትልቅ ሰውና እድሜው ትንሽ ያለ ሰው አንድ አይደለም። ለምን ብትሉ እድሜ የራሱ አስተማሪ ስለሆነ ማለት ነው። ምክንያቱም እያንዳንዱ እለት የምናሳልፋት ዛሬ ለምሳሌ እኔ ውሎዬን አንድ ነገር ልማር እችላለሁ። በእያንዳንዷ በሚፈጠረው ነገር እየተማርኩ ነው የሚሄደው ማለት ነው። ህይወት ራሷ ትምህርት ናት። ይሄ የታወቀ ነው። ግን እንደዛም ሆኖ እናንተ ካልተማራችሁ፣ ካላሰባችሁ፣ ካላገናዘባችሁ ህይወትም ትምህርት ሊሆን አይችልም ማለት ነው። ህይወትም ራሱ ትምህርት ሊሆናችሁ የሚችለው እናንተ ስታስቡና ስታገናዝቡ ነው። እና ግን ደግሞ ትንሹ ነው አስተሳሰባቸው በጣም ጸድ የሆነ አስተሳሰብ ያላቸው አሉ ማለት ነው። ነኝ እያልኩ ሳይሆን አሉ ነው። እና አንዳንድ ሰዎች በቃ የሚያዩት እድሜን ነው። በቃ ትንሽ ከሆነ በቃ ወይ ንቀት አለ ብቻ የሆነ በቃ መስማት የማይፈልጉም አሉና ዛሬ መናገር የፈለግኩት ነገር ምን መሰላችሁ? ይሄን ሁሉ ያመጣሁትኝ ያው አሁን አንቺ ማን ሆነሽ ነው ደግሞ እንደዚህ የምትናገሪ ምናምን እንዳትሉኝም የምናገረው ነገር እኔ የተሰማኝን ነገር ነው። ከማየውና ከተሰማኝ አንጻር ነው የምናገረው። እሱ ምንድን ነው? አንዳንድ ሰዎች በቤተ ክርስቲያን ሲጋቡ አያለሁኝ ማለት ነው። በተክሊልም በቁርባንም ይጋባሉ እና ደግሞ ከተጋቡ በኋላ አለማዊ ይሆናሉ ማለት ነው። ማለት ወይም ሲጋቡ ማለት ነው ወዲያው ለምሳሌ በቁርባን እንትን ይሉና ከዛ ደግሞ ወደ አለማዊ ሰርግ ይሄዳሉ ማለት ነው። እናቴ ምን ትላለች መሰላችሁ? ሁሉ አማረሽን ገበያ ትሰራት ትላለች። እውነቷን ነው። እኔ ገበያ ቦታ ሄጄ ልብስ ለመምረጥ በጣም እቸገር ነበር። ማለቴ በቃ ለመምረጥ በጣም እቸገራለሁ። ምክንያቱም በጣም ብዙ ልብስ አለ፣ አይናችሁ ወለለል ነው የሚለው እና ለመምረጥ ትቸገራላችሁ። ግን ደግሞ አንዱን ነው መምረጥ ያለባችሁ። እንግዲህ ያንን ሁሉ ልብስ ሟጣችሁ አትመለሱም። እና ትዳር ስትይዙም ወይ ደግሞ በህይወታችሁ የሆነ በጣም ትልቅ ነገር ወሳኝ ነገር ስታደርጉ የሚጠቅማችሁን ነገር አይታችሁ ወስናችሁ አንዱን ነው እንጂ የምትመርጡት ሁሉንም እንትን ልበል ማለት አይቻልም። እና በቤተክርስቲያን ደግሞ ስትጋቡ በቃ በቅዱስ ቁርባን ከሆነ የምትጋቡት በቃ እናንተ ዓለማዊ ነገር ትታችሁ ነው መሆን ያለበት። እዛ ከተቀበላችሁ በኋላ ከቆረባችሁ በኋላ ተመልሳችሁ ወደ ጭፈራ ወደ ዓለማዊ ነገር በቃ እናንተ የምትፈልጉት አብዛኞቹ የሚፈልጉት ምንድን ነው? በቃ በቁርባን ተጋብተን ነበረ፣ በተክሊል ተጋብተን ነበረ የሚለውን moment ብቻ የሚፈልጉት ሁሉ እስኪመስለኝ ድረስ እንደዛ ነው። በቃ እንደዛ ካደረጉ በኋላ ተመልሰው ወደ ዓለም ማለት ነው። እና ይሄን ሳይ እኔ ትንሽ ይደብረኛል እውነት ለመናገር ማለት ነው። በእርግጥ እኔ ገና አልደረስኩበትም። እኔ እየወቀስኩ ወይ ደግሞ በቃ ከማየው ነገር አንጻር አስተያየት እየሰጠሁ ነው ያለሁት እንጂ እየወቀስኳቸው ምናምን እየፈረድኩባቸው አይደለም። ግን ለምን እንደዚህ ይሆናል ነው ጥያቄ ነው። በቃ ከመረጣችሁ አንዱን ነው መምረጥ።
በእርግጥ ሊመረጥ የሚችለው እንደው ደስ የሚለው በቅዱስ ቁርባን መገባት ነው። ግን በዛ መገባት አውቃችሁ ነው መግባት ያለባችሁ። በእርግጥ ብዙ ትምህርት አለ። በቅዱስ ቁርባን ከመገባታችሁ በፊት ንስሐ አለ፣ እንደገና ምክር ይሰጣችኋል። በጣም ብዙ ነገር አለ። ትመከራላችሁ፣ ትገሰጻላችሁ እና ብዙ ነገር አለ። ያን አውቃችሁ ነው የምትገቡበት። ስለዚህ እኔ እዚህ ስለተናገርኩ ምናምን አይደለም፣ ግን እኔ እየተናገርኩ ያለሁት እንዳልኳችሁ የተሰማኝን እና ያየሁትን ነገር ነው ማለት ነው። እና እንደዛ ካደረጉ በኋላ ወደ አለማዊ ሄደው ድጋሚ ባለማዊ ሰርግ የሚጋቡ አሉ። ከተገቡ በኋላ የሚፋቱ አሉ ማለት ነው። የሚፋቱት አንደኛ በቃ ጥልቅ ትምህርት በቃ ሳይገባቸው ስለገቡበት ነው የሚመስለኝ። ሲቀጥል ደግሞ የጸሎት ሕይወት ስለሌላቸው ነው። አንድ ሰው በቅዱስ ቁርባን ካገባ የጸሎት ሕይወት ሊኖረው ይገባል። ቢያንስ እንደው ስራ በዛብን busy ሆን ምናምን ቢሉ ራሱ ማታ ውዳሴ ማርያም ጸልየው ሰግደው መተኛት፣ ጠዋትም ሲነሱ እንደ ውዳሴ ማርያም የተቻላቸውን ጸልየው መውጣት እና እንደዚህ ተከባብሮ መኖር ሲሆን እና ደግሞ በዛው መቀጠል። ቅዱስ ቁርባን ለምሳሌ በቅዱስ ቁርባን ተጋቡ እንበል። ከዛ አንዴ ሲገቡ ቆረቡ አለቀ። ወደ ዓለማዊ ጭልጥ ማለት የለባቸውም ብዬ ነው የማስበው። አንዴ ከጀመሩ ቢያንስ ፕሮግራም እያወጡ መቁረብ ይኖርባቸዋል ብዬ ነው የማስበው፣ እንደኔ ማለት ነው። እንደዛ ሲሆን በቃ ደስ ይላል። ለምሳሌ እሁድ እሁድ አለ፣ ቅዳሜ አለ። በቃ በዓላት ሲመጡ ለምሳሌ በ21 በ27 ሊሆን ይችላል። እቅድ እያወጡ ተስማምተው በፍቅር ሄደው ቢቆርቡ ደስ ይላል ማለት ነው። ቢቀጥሉበት፣ በዚሁ በመንፈሳዊ ሕይወት ቢቀጥሉ የሚወለዱት ልጆችም የተባረኩ ይሆናሉ። እነሱም ደግሞ የተሳካና የተስተካከለ ሕይወት ይኖራቸዋል። በእርግጥ ሁሉም ነገር አልጋ ባልጋ አይደለም። መንፈሳዊ ሕይወት ፈተና አለው። ዝም ብላችሁ እየቆረባችሁ አንድ ሰው ከቆረበ እግዚአብሔር ቤት ከሄደ ፈተና የለም ማለት አይደለም። የእውነቴን ነው። እንደውም በቃ ወደ እግዚአብሔር ስትቀርቡ ነው ፈተናው በጣም የሚበዛባችሁ፣ በጣም ብዙ ጫና የሚመጣባችሁ ወደ እግዚአብሔር ስትሄዱ ነው። ግን እግዚአብሔር ጋር ሁሉን ነገር በፈተና አንድ ሰው እንግዲህ ካልተፈተነ አያልፍም አይደለም። ለምሳሌ ትምህርት ቤት እንማራለን እንማራለን፣ ከዛ እንፈተናለን። ተፈትነን ጎበዝ ከሆንን ካለፍን ነው ማለት ከፈተናውን ከሰራ ነው የምናልፈው። ስለዚህ ልክ እንደዛ ሁሉ ቤተክርስቲያን ደግሞ ፈተና ሲመጣብን ፈተናውን ተቋቁመን በእግዚአብሔር ኃይል በጸሎት በስግደት ካለፍነ ነው እንግዲህ ከእግዚአብሔር ጋር ያለን ግንኙነት ጥብቅና እስከ መጨረሻው ሊሆን የሚችለው። እና ውዶችዬ ማለት የፈለግኩት ይሄ ነው ማለት ነው። የጸሎት ህይወት ሊኖረን ይገባል። እኔ እየመከርኳቸው አይደለም፣ በቃ እኔ የሚሰማኝን እንደዚህ ቢሆን ጥሩ ነው፣ እንዲሁም ከሰማሁት ትምህርት አንጻር ነው ማለት ነው። እንደዚህ ቢሆን አሪፍ ነው። አንዳንድ ሰዎች በቃ በእርግጥ አሁን ላይ በጣም ከባድ ነው። መካሪው በዝቷን፣ ተናጋሪው በዝቷን አውቃለሁ። ግን እኔም የተሰማኝን እናገራለሁ። ነገር ይህ ነው እና ውዶች ስትገቡ አውቃችሁ ግቡ ማለት ነው። ትዳርም ስትይዙ መጀመሪያ ባላችሁን ማየት ምን አይነት ሰው እንደሆነ፣ ለህይወታችሁ ፈሪሃ እግዚአብሔር ያለው መሆን እንዳለበት፣ እስከ መጨረሻ አብራችሁ የሚጸና መሆን እንዳለበት አስባችሁበት አይታችሁ አጥንታችሁ ነው መግባት ያለባችሁ። እና እንደኔ በስደት ያላችሁ እግዚአብሔር ደህናውን ባል ይስጣችሁ። ፈሪሃ እግዚአብሔር ያለው የተባረከ እግዚአብሔርን የሚፈራ እናንተን ቤተሰባችሁን የሚያከብር ባል ይስጣችሁ ማለት ነው። እኛንም እግዚአብሔር አምላክ የተበተነውን በየአሕዛብ ሀገር ያለነውን በሰላም ወደ ሀገራችን ይመልሰን እና በቅዱስ ቁርባን የተጋባችሁ ማለት የምፈልገው ይሄ ነው ማለት ነው። ስታገቡ አይታችሁ ግቡ ማለት ነው። አይታችሁ በቃ ከመፋታት በእግዚአብሔር ፊት ምላችሁ ብዙ ነገር በቃ ብዙ ነገር አድርጋችሁ ቅዱስ ቁርባን ያለን በቅዱስ ቁርባን ትዳራችሁን አስራችሁ በእግዚአብሔር ፊት ምላችሁ ከምታፈርሱ ትዳር ከመጀመሪያው በቃ ተግባብታችሁ ተጠና በቃ ታውቃችሁ ብትገቡ ጥሩ ነው ብዬ ነው የማስበው ማለት ነው። ምክንያቱም ይሄ እንደ ዓለማዊ አይነት ትዳር አይደለም። እዛ ላይ የምትገቡት መሀል አለ፣ ብዙ ነገር አለ። ከአልተዋትም አልተዋም ብትታመምም ምንም ብትሆን አብሬያት እሆናለሁ ብላችሁ አይደለም ነው እኮ እንደዛ ነው ብላችሁ ነው የምትጋቡት በቅዱስ ቁርባን ሲሆን ማለት ነው። ባለሙያ ሲሆን ግን ባለሙያ እንደው ማለት እንደውም እኛ ሁሉም አውቃለሁ አብዛኛው ኢትዮጵያውያን አብዛኞቻችን ማለት ይቻላል እናቶቻችን አባቶቻችን በቅዱስ ቁርባን አይደለም የተጋቡት። ግን እንደምታዩት ነው የሚወለደው ትውልድ ያለው ትውልድ አሁን ማለት ነው። በቃ ፈሪሃ እግዚአብሔር፣ አብዛኛው ፈሪሃ እግዚአብሔር የሌለው፣ የአምልኮ ሕይወት የሌለው፣ ዝም ብሎ በቃ መረን የሆነ ጾም ጸሎት የማናቅ፣ ስግደት የማናቅ ነን አይደለ? የፈራው ትውልድ አብዛኛው እንደዛ ነው። ለምን ብትሉ ቤተሰቦቻችን ሲጋቡ በዓለማዊ ሕይወት ስለሆነ ማለት ነው። በእግዚአብሔር በቅዱስ ቁርባን እንዲሁም በቃ የጸሎት የስግደት ሕይወት ስለሌላቸው እኛ በጣም አስቸጋሪ ትውልድ ነን ማለት የአሁኑ ትውልዶች እኛ እኔ ማለት ነው። ግን እኛ ራሳችን እነሱ እሺ እንደዛ አድርገዋል። ግን እኛ የሚያስብ አእምሮ አለን፣ የሚያገናዝብ አእምሮ አለን። ስለዚህ አሁን እኛ ተምረን ለመስገድ ለመጸለይም መቻል እንችላለን ማለት ነው። እነሱ በእርግጥ አንዴ ገብቶበታል ወልደውናል፣ እግዚአብሔር ይመስገን እዚህ አድርሰውናል። ስላደረጉልን ነገር ሁሉ እግዚአብሔር ይስጣቸው። የእኛ ተራ ደግሞ በቃ እኛ ካደግን በኋላ እኔ ይሄ ነገር ይሆነኛል ብለን መርጠን በቃ አእምሮ የተሰጠው የሰው ልጅ እንዲያስብበት ነው፣ ክፉና ደጉን እንዲለይ ነው። ስለዚህ እኛ ደግሞ የሚጠቅመንን ደግ የሆነውን ነገር መምረጥ አለብን ማለት ነው። እግዚአብሔር መልካሙን ቀናውን መንገድ ይምራችሁ ይምራን። እና ይህን ነው ማለት የፈለግኩትኝ። እስከ መጨረሻው ስላዳመጣችሁኝ አመሰግናለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ። በቅዱስ ቁርባን የምትጋቡ እህቶቼ ወንድሞቼ በቃ አስቡበት፣ ከመግባታችሁ በፊት አስቡበትኝ እና ደግሞ በቃ መንፈሳዊ ሕይወት ይኖራችሁ እስከ መጨረሻው በዛው ለመጽናት የጸሎትና የስግደት ሕይወት ይኖራችሁ። ሲቀጥል ደግሞ አታቋርጡ ቅዱስ ቁርባን። ወዲያው ተጋባችሁ ከዛ ወደ ዓለማዊ መመለስ ሳይሆን በዛው መቀጠል፣ እቅድና ፕሮግራም እያወጣችሁ ማለት ነው በመቁረብ መቀጠል ትችላላችሁ ማለት ነው። ልጆቻችሁንም ስትወልዱ እንደዛ ማቁረብ በዛው መቀጠል እና እንደዚህ ያለ ህይወት ደስ ይላል። እግዚአብሔር አምላክ እንድንኖረው እንድንተገብረው የተግባር ክርስቲያን እንድንሆን ይርዳን። ሁላችሁም በያላችሁበት እግዚአብሔር አምላክ ከክፉ ነገር ሁሉ ይጠብቃችሁ ይጠብቀን ማለት ነው። ስለምታበረታቱኝ አመሰግናለሁ። ቪዲዮውን ስታዩ like፣ share፣ subscribe አድርጉኝ። በያላችሁበት ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። አመሰግናለሁ እስከ መጨረሻው ስለተከታተላችሁ ማለት ነው።